በነ አቶ ጆሃር መሐመድ ከቀረቡት ተደራራቢ 10 ክሶች ስድስቱ እንዲቋረጡ ፍርድ ቤት በዛሬው ዕለት ጥር 14 2013 ዓ.ም ውሳኔ አስተላልፏል። የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ፣ የቴሌኮም ማጭበርበር ወንጀል አዋጅ፣ የጦር መሳሪያ አስተዳደርና ቁጥጥር አዋጅ የመተላለፍ ክሶች ከተመሰረቱባቸው ክሶች መካከል ሲሆኑ፣ በዛሬ ውሳኔ እንዲቋረጡ የተደረጉት ክሶች የጦር መሳሪያ አስተዳደርና ቁጥጥር አዋጅ 1177/2021 የተያያዙ መሆናቸውንም ተገልጿል። በእነ አቶ ጀዋር መዝገብ ስር 24 ተከሳሾች ቢኖሩም የጦር መሳሪያ አስተዳደርና ቁጥጥር አዋጅ ተጠቅሶ ክስ የተመሰረተባቸው አቶ ጀዋር መሐመድና አቶ በቀለ ገርባ እንዲሁም ጠባቂዎችን ጨምሮ በአጠቃላይ 12 ሰዎች ላይ ነበር። ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ አንደኛ ችሎት ዛሬ ማለዳ በዋለው ችሎት ላይ ነው። ፍርድ ቤቱ ከዚህ ቀደም ጥር 4 2013 ዓ.ም በነበረው ችሎት አቃቢ ሕግ ክሶቹን አሻሽሎ እንዲያቀርብ ማዘዙ ይታወሳል። ነገር ግን አቃቢ ሕግ ሌሎችን ክሶች እንዳሻሸለ ከተራ ቁጥር 5 እስከ 10 ያሉት የተጠቀሰውን ከጦር መሳሪያ አስተዳደርና ቁጥጥር አዋጅ መሰረት በማድረግ የተከፈቱትን ክሶች ማሻሻል እንደማይፈልግ ለፍርድ ቤቱ አስረድቷል። ፍርድ ቤቱ በምላሹ ክሶቹ በተጠቀሱት አዋጅ ስር መታየት እንደማይችሉ በመጥቀስ እንዲቋረጡ ውሳኔ አስተላልፏል። በዚህ መሰረት በጦር መሳሪያ አስተዳደርና ቁጥጥር አዋጅ 1177/2021 የተከፈቱ ስድስቱም ክሶች እንዲቋረጡ ፍርድ ቤት ትዕዛዝ ሰጥቷል። የቀሩት አራት ክሶች በ1996 የወጣውን የወንጀል ሕግ አንቀጽ 240 በመተላለፍ ብሔርና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን በሌላ ወገን ላይ እንዲነሳሳ በማድረግ፣ የጸረ ሽብር አዋጅ 1176/2012 እና የቴሌኮም ማጭበርበር አዋጅን 761/2004 የሚመለከቱ ናቸው። ጥር 4 2013 ዓ.ም በነበረው ችሎት ላይ አቃቢ ሕግ ክሶቹ ላይ ማሻሻያ እንዲያደርግ በታዘዘው መሰረት በተቀሩት ክሶች ላይ በተያያዘ አቃቢ ሕግ ሸኔ ምን እንደሆነ እንዲያብራራ ፍርድ ቤቱን ጠይቆ ነበር። ሸኔ ግለሰብ ነው ወይስ ቡድን በሚል የተጠየቀው አቃቢ ሕግ ሸኔ ግለሰብ ሳይሆን ቡድን ነው የሚል ምላሽ ሰጥቷል። ሶስተኛ ተከሳሽ የሆኑት አቶ ሀምዛ አዳንን በተመለከተ ሚዲያዎችን በመጠቀም ቅስቀሳ አድርጓል የሚል ክስ የነበረ ሲሆን፣ ፍርድ ቤቱ የትኛዎችን ሚዲያ መጠቀማቸውን ጠይቆ ነበር። አቃቢ ሕግ በበኩሉ ኦኤምኤን እና የግል ማህበራዊ መገናኛ ብዙሃንን በመጠቀም እንደሆነ ለፍርድ ቤቱ ማብራሪያ ሰጥቷል። ፍርድ ቤቱ እነዚህን ማሻሻያዎች ጨምሮ ክሱን ለተከሳሾች ካነበበ በኋላ የእምነት ክደት ቃላቸውን ሊቀበል ጠይቆ፣ ጠበቆች የእምነት ክደት ከመስጠት በፊት ክሱ በተገቢ መንገድ መሻሻሉን ለማየት ቀነቀጠሮ ይሰጠን ሲሉ ጠይቀዋል። በዚህም መሰረት ፍርድ ቤቱ ለጥር 19 2013 ዓ.ም ቀጠሮ ይዟል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር አባል የሆኑት አቶ ጀዋር መሐመድና አቶ ደጀኔ ጣፋ ለፍርድ ቤቱ ምንም አይነት ወንጀል እንዳልፈጸሙና የቀረበባቸው ክስ በመጪው አገራዊ ምርጫ ላይ እንዳይሳተፉ ለማድረግ ታስቦ እንደሆነ አስረድቷል። ምንም ወንጀል እንዳልፈጸምን አቃቢ ሕግ ራሱ ያውቃል። እኛ ብንወጣና ምርጫው ላይ ብንሳተፍ ለአገሪቱ ሰላምና መረጋጋት ጥቅም ይኖረዋል ሲሉ አቶ ጀዋር ተናግረዋል። የችሎቱ ዳኛ በበኩላቸው ፍርድ ቤቱ ፍትህ ይጓደላል የሚል እምነት እንደሌለውና ክሱንም ከጊዜ ወደ ጊዜ እየተጣራ እንደሚሄድ ተናግረዋል። ኦፌኮ ሰሞኑን ከፍተኛ የአመራሮችና አባላቱ እንደታሰሩ፣ በተለያዩ ቦታዎች ቢሮዎች እንደተዘጉባቸው በመግለጽ በመጪው ምርጫ መሳተፍ እንደሚቸገር መግለጹ ይታወሳል። እነ አቶ ጀዋር መሐመድ እና አቶ በቀለ ገርባም በተደጋጋሚ ለችሎቱ የታሰሩት በፖለቲካ አመለካከታቸውና ምርጫ ላይ እንዳይሳተፉ ለማድረግ ታስቦ መሆኑን ይገልጻሉ። መንግስት ግን የፖለቲካ ፓርቲ አባል ስለሆነና በፖለቲካ አመለካከቱ የታሰረ እንደሌለ ይገልጻል። በሰኔ ወር 2012 ዓ.ም ከሙዚቀኛው ሀጫሉ ግድያ በኋላ በቁጥጥር ስር የዋሉት አቶ ጆሃር መሐመድና በክስ መዝገብ ውስጥ የሚገኙ ሌሎች 24 ሰዎች ተደራራቢ 10 ክስ መመስረቱ ይታወሳል። አቶ ደጀኔ ጉተማ፣ ዶክተር ብርሃነ መስቀል አበበና ጸጋዬ ረጋሳ አገር ውስጥ የሌሉና በእነ አቶ ጆሃር መሐመድ መዝገብ ውስጥ ከተከሰሱት መካከል ናቸው። የድምፃዊ ሀጫሉ ግድያን ተከትሎ በአዲስ አበባና በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ ከነበረው ሁከት ጋር ተያይዞ ነበር እነ አቶ ጆሃር መሐመድ በቁጥጥር ስር የዋሉት።
በተባበሩት መንግስታት ድርጅት በግጭት ወቅት የሚከሰተው ወሲባዊ ጥቃት ላይ አተኩሮ የሚሰራው ቡድን በትግራይ ክልል እየደረሰ ያለው ወሲባዊ ጥቃት እንዲገታ አሳሰበ። የቡድኑ ልዩ ተወካይ ፕራሚሊያ ፓተን ሁሉም አካላት ወሲባዊ ጥቃት እንዲገታ እንዲሁም ውጥረት እንዲረክብ የድርሻቸው እንዲወጡ ጠይቀዋል። ትላንት በወጣው ይህ መግለጫ ልዩ ተወካዩ በመቀሌ ከተማ በርካታ ቁጥር ያለው ሰው የመደፈሩ ክስና በአጠቃላይ ከትግራይ ክልል የተሰሙት የወሲባዊ ጥቃት ክሶች እጅግ አሳስበውኛል ብለዋል። ጨምረውም ሰዎች የገዛ ቤተሰባቸው እንዲደፍሩ እየተገደዱና ይህን ካላደረጉ ጥቃት እንደሚደርስባቸው የሚጠቁሙ በጣም የሚረብሹ ሪፖርቶች ተሰምተዋል ብለዋል። ቢቢሲ በጉዳዩ ላይ መንግስትን ለመጠየቅ ወደሚመለከታቸው አካላት ቢሮ ቢደውልም ምላሽ ማግኘት አልቻለም። የቡድኑ ልዩ ተወካይ ፕራሚሊያ ፓተን አንዳንድ ሴቶች መሰረታዊ መገልገያ ለማግኘት ከወታደሮች ጋር ወሲብ ለመፈጸም እንደሚገደዱ ሪፖርት እንደተደረገም በመግለጫው ጠቁሟል። የሕክምና ተቋሞችን ጠቅሰው ፕራሚሊን እንደተናገሩት የእርግዝና መከላከያ እንክብል የሚገዙ፣ በወሲብ የሚተላለፍ በሽታ የሚመረመሩ ሰዎች ቁጥር ጨምሯል። ይህም በግጭት ወቅት ወሲባዊ ጥቃት እየደረሰ ስለመሆኑ ማሳያ ነው ብለዋል። በስደተኞች ማቆያ የሚኖሩ ሴቶች ስለመደፈራቸው የሚጠቁሙ ሪፖርቶች እየተበራከቱ እንደመጡ በመግለጫው ተመልክቷል። በትግራይ ክልል ያለው የጸጥታ ሁኔታ አሳሳቢ እንደሆነ፣ የተለያዩ የክልሉ አካባቢዎችን ለመድረስ እንዳልተቻለና በተለይም በስደተኞች ማቆያ ያሉ ሰዎች ጉዳይ አስከፊ እንደሆነ ተናግረዋል። ሰብአዊ የእርዳታ ሰጪዎችና ገለልተኛ የመብት ተሟጋቾች በአፋጣኝ ሙሉ ክልሉን እንዲቃኙ መፈቀድ አለበት ሲሉም አሳስበዋል። በክልሉ ውስጥ የተፈናቀሉና ስደተኞችም ጭምር ወሲባዊ ጥቃት እንደደረሰባቸው ሪፖርት ማድረጋቸውን ጠቅሷል። በአፋጣኝ የሕክምናና የስነ ልቦና ድጋፍ እንዲደረግ እንዲሁም ከለላ እንዲሰጣቸውም ጠይቋል። በወታደራዊ ግጭቱ ሳቢያ ከቤት ንብረታቸው የተፈናቀሉ ሰዎች በካምፖች ውስጥ ወሲባዊ ጥቃት እንዳይደርስባቸው ጥበቃ ሊደረግ እንደሚገባም አያይዘው በመግለጫቸው ተናግረዋል። ሽሬ አካባቢ ከ5000 በላይ ኤርትራውያን ስደተኞች ወለል ላይ እንደሚተኙ፣ ምግብና ውሃ እንደሌላቸው ተናግረዋል። በተጨማሪም ወደ ጎረቤት አገር ሱዳን የተሰደዱ 59 ሺህ ገደማ ኢትዮጵያውያን ስለሚገኙበት ሁኔታ ፕራሚሊያ ፓተን አንስተዋል። ለሰብአዊ እርዳታ ሰጪዎች ሙሉ በሙሉ አገልግሎት መስጠት አለመቻላቸውና በቂ ሕክምና መስጫ መሳሪያ አለመኖሩን ጠቅሰው ወሲባዊ ጥቃት ለደረሰባቸው ተገቢው እርዳታ አልደረሰም ብለዋል። ወሲባዊ ጥቃት የደረሰባቸውን ከኤችአይቪ እና ሌሎች በግብረ ስጋ የሚተላለፉ በሽታዎች የሚከላከል ሕክምና፣ የስነ ልቦና ሕክምናና ሌሎች መሳሪያዎች ተደራሽ እንዳልሆኑ አስረድተዋል። በሰብአዊና ዓለም አቀፍ ሕግጋት መሰረት ወሲባዊ ጥቃት የሚያደርሱ እርምጃዎች እንዲወሰድባቸው ለሁሉም አካላት አሳስባለሁ ብለዋል። መንግስት ንጹሐን ዜጎችን ከወሲባዊ ጥቃት እንዲሁም ከሌሎች ጉዳቶች እንዲከላከል ሲሉም በመግለጫቸው ተናግረዋል። መንግስት ብሔር ሳይለይ ንጹሐን ዜጎችን ከጥቃት እንዲታደግ፣ ወሲባዊ ጥቃቶችን በገለልተኛ አካል እንዲመረመሩና እንዲፈቀድ፣ ጥፋተኞችን ተጠያቂ እንዲያደርግ የቡድኑ ልዩ ተወካይ ፕራሚሊያ ፓተን አሳስበዋል። ይህ በእንዲህ እንዳለ የኢትዮጵያ መድኃኒት አቅራቢ ኤጀንሲ መቀሌ ቅርንጫፍ በትግራይ ክልል ለሚገኙ 47 ጤና ተቋማት 18 ሚሊዮን ብር የሚያወጣ የመደበኛና የጤና ፕሮግራም መድኃኒትና የሕክምና ግብዓቶችን በቀጥታ በማድረስ ማሰራጨቱ ተገለጸ። ቅርንጫፉ ለ21 ሆስፒታሎችና 26 ጤና ጣቢያዎች በቀጥታ ያሰራጨ ሲሆን፣ ከነዚህም መቀሌ የሚገኙ አራት ሆስፒታሎችና ሁሉም ጤና ጣቢያዎች ለውቅሮ፣ ሐውዜን፣ አዲግራት፣ አክሱም፣ ቅድስት ማርያም፣ ኮረም፣ መሆኒና ሌሎችም ሆስፒታሎች ይገኙበታል። በሌላ በኩል በሰሜንና በምዕራብ እንዲሁም በማዕከል ከሚገኙ በኤጀንሲው ቅርንጫፎች የመደበኛና ጤና ፕሮግራም መድኃኒት፣ የሕክምና ግብዓቶች ለሁመራ፣ አላማጣና ለሌሎች ጤና ተቋማት እየተሰራጨ እንደሚገኝ ከኤጀንሲው ያገኘነው መረጃ ያመለክታል። የመቀሌ ቅርንጫፍ በአሁኑ ወቅት ከማዕከላዊ መጋዘን ከተላከው 71 ሚሊዮን ብር ግምት ካላቸው መድኃኒትና የሕክምና ግብዓቶች ጨምሮ 350 ሚሊዮን የሚሆኑ የመደበኛና የጤና ፕሮግራም መድኃኒትና የሕክምና ግብዓቶች ክምችት አለው ተብሏል። በቅርንጫፉ ከሚገኙ መድኃኒትና የሕክምና ግብዓቶች ውስጥ ለእናቶችና ሕጻናት ጤና፣ ለስኳር እና ደም ግፊት ህመምተኞች፣ ለጸረ ወባ፣ ለሳምባ ነቀርሳና HIV ኤድስን ለማከም የሚውሉ ናቸው ተብሏል።
ጉግል መረጃ ማሰሻውን ወይም search engine ኑን ከአውስትራሊያ እንደሚያወጣ አስጠነቀቀ። ጉግል መረጃ ማሰሻውን ወይም search engine ኑን ከአውስትራሊያ እንደሚያወጣ አስጠነቀቀ። ጉግል ይህን ያለው አውስትራሊያ ጉግል፣ ፌስቡክ እና ሌሎች ግዙፍ የቴክኖሎጂ ተቋማት ለሚዲያ ተቋማት ክፍያ እንዲፈጽሙ የሚያስገድድ ሕግ ማርቀቋን ተከትሎ ነው። ጉግል፣ ፌስቡክ ወይም ሌሎች የሚዲያ ተቋማት ዜና ከመለጠፋቸው በፊት የዘገባው ባለቤት ለሆኑ መገናኛ ብዙኃን ገንዘብ እንዲከፍሉ የሚያዝ ሕግ ነው አውስትራሊያ ያወጣችው። ይህን መሰል ሕግ ሲወጣ የአውስትራሊያ የመጀመሪያው ነው። ሕጉን የተቃወሙት የቴክኖሎጂ ተቋሞች አገልግሎታቸውን እንደሚያቋርጡ አስታውቀዋል። የአውስትራሊያው ጠቅላይ ሚኒስቴር ስኮት ሞሪሰን ሕግ አውጪዎች ለማስፈራራት አይንበረከኩም ብለዋል። የአውስትራሊያ ሕግ መንግስታት በምን መንገድ የቴክኖሎጂ ተቋሞችን ይቋቋማሉ የሚለውን ለውይይት ክፍት ያደረገ ነው። ሕጉ ጉግል እና ፌስቡክ ከሚዲያዎች ጋር ለዘገባ ስለሚሰጥ ክፍያ እንዲደራደር ይደነግጋል። የጉግል የአውስትራሊያ ቅርንጫፍ ኃላፊ ሜል ሲልቫ ሕጉ አይሰራም፣ አውስትራሊያን ጥሎ ከመውጣት ውጭ አማራጭ የለንም ብለዋል። ሕግ አውጪዎች በበኩላቸው ጉግል አውስትራሊያ ላይ ጫና ለማሳደር እየሞከረ ነው ብለው ይከራከራሉ። የህዝብ እንደራሴው ሬክስ ፓትሪክ እንደዚህ አይነት ደንብ በመላው ዓለም ሲወጣ ከእያንዳንዱ አገር ገበያ ሊወጡ ነው ሲል ተቃውሞ አሰምተዋል። አውስትራሊያ ውስጥ ግንባር ቀደሙ መረጃ ማሰሻ ጉግል ነው። ገበያው ላይ ሌላ ጠንካራ ተወዳዳሪ የለውም። ሕግ አውጪዎች እንደሚሉት ጉግል ደንበኞችን የሚያገኘው ዜና ለማንበብ ወደ ማሰሻው ከሚሄዱ ሰዎች ስለሆነ መገናኛ ብዙኃን የድርሻቸው ተጠቃሚ መሆን አለባቸው ብሏል። ጉግል የሚፈጽመው ክፍያ ለሚዲያዎች ድጋፍ እንደሚሰጥም ተናግረዋል። እንደ አውሮፓውያን ዘመን አቆጣጠር ከ2005 ወዲህ የህትመት ሚዲያ የማስታወቂያ ገቢ 75% ቀንሷል። አውስትራሊያ ውስጥ በጉግል አማካኝነት ከሚሰራጨው መረጃ 12.5%ቱ ዜና ነው። ጉግል አገልግሎትን ለማቋረጥ ማስፈራራቱ አዲሱ ሕግ ምን ያህል እንዳሳሰበው ይጠቁማል። በመላው ዓለም ካሉ የመረጃ ማሰሻዎች መካከል ጉግል 90% ገበያውን ይሸፍናል። አብዛኛው ገቢ የሚያገኘው ከማስታወቂያ ነው። በወረርሽኙ ሳቢያ መገናኛ ብዙኃን ገበያቸው ሲያሽቆለቁል፣ ጉግል ግን ገቢው ንሯል። ጋዜጠኝነትን ማበረታታት እንደሚፈልግ ጉግል ቢገልጽም አውስትራሊያ ውስጥ ሊወሰድ ያሰበው እርምጃ ይህንን አያንጸባርቅም። አንዳንድ አውስትራሊያውያን በአገራቸው ውሳኔ ደስተኛ ሲሆኑ፣ ጉግል ከሌለ በምን መንገድ መረጃ እናገኛለን ሲሉ የሚጠይቁም አሉ። ጉግል አገልግሎቱን ሲያቋርጥ ጂሜል፣ ጉግል ማፕ እና ሌሎች የጉግል ክፍሎች ማግኘት አለመቻላቸውም ያሳሰባቸውም አሉ።